በወረዳችን ውስጥ የምትገኙ ሴት የመንግስት ሰራተኞች ጥሪ የተደረገ ሴቶች የሰላም ቀን እንኳን አደረሳችሁ፣ እንኳን አደረሰን።
የዓለም አቀፍ የሴቶች ቀን በሰላም አደረሳችሁ አደረሰን። ሴቶች በሰላም ማህበረሰብ ውስጥ የነበራቸው ስፍራ እጅግ ዝቅተኛ በነበረበት ወቅት በሴቶች ላይ የሚፈጸሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጭቆናዎች ቀላል ግምት የሚሰጣቸው ስላልነበሩ ይህንን ሁኔታ ለመቀየር ጥቂት ሴቶች የከፈሉትን መስዋዕትነት በዓለም አቀፍ ሴቶች ቀን ወይም March 8 የሀገራችን ሴቶች ይህንን ለማካካስ ህገ መንግስታችን በአንቀጽ 35 ንዑስ አንቀጽ 3 ሴት ውስጥ በማስገባት
ሴቶችን እኩልነት ለማረጋገጥ መንግስት ምን እየሰራ ነው? ምንስ መስራት አለበት? በቀጣይ ሴቶቹ ከወንዶቹ ምንም ጥርጥር የሌለው የተሻለ እንትን አላቸው ተብሎ ይወሰዳልና ተፈናቃዮች ቅድምም ትዕግስት ስታቀርብ ሰምታችሁ የሌለው ካለ እሱን በመከታተል ምንችለውን በማድረግ በኩል የሚጠበቅብንን ስራ እየሰራን ነው ወይ የሚለው ላይ
እኛ እንደ 02 እና እንደ 01 ቀበሌ እኔ የማቀርበው የሴቶችን ተጠቃሚነት የሚባለውን እኛ በዚህ በቋሪት ወረዳ በ01 እና በ02 ከተማ ያሉ ሴቶች ምንም ተጠቃሚነት አንድ እንኳ አባት ቦታ እንኳ ሴቶች ተደራጁና እንስጣችሁ ተብለን አናውቅም። የኛ መንግስት ለኛ ለሴቶች ምን አድርጎልን ያውቃል እያሉን ነው። እና አሁን በ2012 እናንተ እቅድ ይዛችሁ ሴቶች እህቶቻችን ከተማ 10 ዚንጎና 15 ዚንጎ ሰርተው እንዲቀመጡ ለምን ለኛ ቦታ አይሰጠንም? ቦታ ተሰጥቶን ሴቶች ተጠቃሚነታችንን ጨምረን አጎልብተን የሰላም ኮንፈረንሱንም ካለኛ ምንም አይሳካም።
በሚዲያም ሆነ በምን እንደ ሌሎች ሀገር የምናያቸው በሚዲያ ላይ ግን ማለማዳ ስንሰማት ሴቶች ተጠቃሚ ናቸው፣ ሴቶች በሁለንተናው ተጠቃሚ ናቸው ይባላል። አይደለም። ምንድን ነው ቤት የሌላቸው ድሃዎች፣ አረጋውያን። አሁን የአረጋውያን ቤት ታደሰ እዚህ ሀገር አሁን በሌላ ሚዲያ ግን ስናየው ታድሶላቸው ተገድፈው እንዲያው ዶክተር አብይን እንኳ አየነው የአንድ መነኩሴ ቤት እንትን ሲል እና ቤቱ እኛ በቀበሌ ሴቶችን ስንላቸው ቤት አሰጡን ቦታ እንኳ በሌሎች ሀገር ቦታ ስናይ እኮ ቦታ ተደራጅተው በመዘጋጃ ተደራጅተው ተሰጥቷቸው በአመት የሚከፍሉት፣ እኛ ግን አንከፍልም።
ቀን መከበሩ ደስ ይላል በጣም፣ ግን ያሉ ጉድለቶችም ደግሞ መታየት አለባቸው። ያሉ ጉድለቶች መታየት አለባቸው። ምን እንደሌላ ወረዳ የሴት investor ወይ በጥቅሉ እንደ ቋሪት ወረዳ ላይ የሴት investor ቀርቶ የወንድ investor አለ ወይ? ይሄ ድጋፍ ያንሰዋል። ቢሮ እንደ ቢሮነቱ ዝም ብላችሁ ሴቶችን አዳብሩና ካነሳነስ በትከሻችን ተሸክመን ገበያ ፀሐይ ላይ ነው የምንውል። መስሪያ መሸጫ ቦታ የለንም። የብድር አገልግሎቱስ ካርታና ፕላን ያለው ሊል ይችላል፣ የተደራጀ ይላል፣ ብዙ ጥያቄዎች ሊያመጣ ይችላል። ቢደራጅም ተደራጅቶ አቅም የሌላቸው እንዲሰሩ መደረግ አለባቸው።
አቸዋለሁ። በተለይ ሶስት አራት እናቶች ከገንዘባቸው እስከ ጉልበታቸው እየተመዘበሩ ያሉ እናቶች አሉ። በእኛ መብት የማይፈታ ስለሆነ ቀጣይ ይህንን እንትን የምንለው ነው ብለን መናገር አልፈልግም። ከዛ ውጭ የብድር አገልግሎት በተለይ ተዘዋዋሪ ፈንዱ እንደኛ እንደ ሴት አዳሪዎች እየተሰጠን አይደለም። ፈንድ ተብሎ ብድር በብድር መልኩ ብር ተሰጧቸው ያልመለሱ እናቶች አሉ እና ቀጣይም ቢሆን አሁንም ባለፈ ዓመትም እየገጠመን ያለ በተለይ ወጣቱና የሴቶች ብድር አሰጣጥ እየተመሳሰለ ስለሆነ ብድሩ ሳይመለስ ተዘዋዋሪ ፈንዱ ነፃ ነው የተሰጠን በሚል እስካሁን እየተመለሰ ያልሆነበት ምክንያት አለ። ቀጣይም ቢሆን እነዚህ ሴቶች ለማሳተፍ የሚቻልበት መንገድ ያለ።